የ30 ዓመቱ ትጥቅ ትግል ካበቃ 33 ዓመት ሞላው። ኤርትራውያን አዲስ ፓስፖርት ይዘው በአዲስ ጭቆና ውስጥ ከገቡ እነሆ ግንቦት 16 33ኛ ዓመታቸውን ደፈኑ። አንድ የ33 ዓመት ኤርትራዊ በአገሩ ውስጥ ከኢሳያስ ውጭ ፕሬዝዳንት፣ ከህግዴፍ በስተቀር ፓርቲ፣ ከኤርቲቪም ሌላ ቴሌቪዥን አይቶ አያውቅም። በእርግጥም ያች ወጣት ሀገር በአንድ አዛውንት ፕሬዝዳንት መመራት ከጀመረች 33 ግንቦት 16ቶች ነጉደዋል። ኢሳያስ አፈወርቂ አብርሃ ሀገረ ኤርትራ የተሰኘችን ምድር አንቀጥቅጠውና ቀጥቅጠው መግዛት ከጀመሩ 32 ዓመታት አልቀው 33ኛውን ጀምረዋል። ዋናም ምክትልም አምላክም አማላጅም ፕሬዝዳንትም ንጉስም ምክር ቤትም ሊቀመንበርም ሰማይም ምድርም ሆነው በኤርትራ ምድር የነገሱት መንግስቱ ኃይለማርያም ወልዴ የተባሉ አምባገነን አገራቸውን ጥለው ጦራቸውን በትነው ኤርትራንም አስገንጥለው ወደ ዚምባብዌ በፈረጠጡ በሶስተኛው ቀን ነው። በ45 ዓመታቸው የጉልምስና ዘመን ላይ የተቀመጡበት መንበራቸው በ78 ዓመት የአዛውንትነት ዘመናቸውም አልከዳቸውም። ኤርትራውያንም የወታደራዊ ግዳጅ፣ የስደት፣ የሞትና የእስር ቤተኛ ሆነው የ33ኛውን ግንቦት ሰሞኑን እያከበሩ ናቸው። አስገራሚው ነገር ይኸው ነው። ነጻነታችንን አገኘን የሚሉት ኤርትራውያን የነጻነት በዓላችን የሚሉትን ቀን እንኳን በአገራቸው ለማክበር የሚያስችል ነጻነት የላቸውም። ነጻ ወጣን የሚሉት ሰዎች የነጻነት የሚሉትን ቀን ለማክበር እንኳን ነጻ አውጫችን የሚሉት መንግስት በአገራቸው አልፈቀደላቸውም። አፍሪቃዊቷ ሲንጋፖር ሆናለሁ ብላ የዛተችው ኤርትራ አፍሪቃዊቷ ሰሜን ኮሪያ ሆና የተገለለችና የተወገዘች የሆነችበትን መሰረት የጣለችው የዛሬ 33 ዓመት በግንቦት አጋማሽ 16ኛው ቀን ላይ ነበር። አፍሪካዊቷ እስራኤል የቀይ ባህሯ ስዊድን ሆናለሁ ብላ የፎከረችው ኤርትራ የአፍሪቃና የአፍሪካ ቀንድ መናጢ ድሃ የሚል ስያሜ ውስጥ ከገባች 33ኛው ግንቦት መቆጠር ጀምሯል። ኤርትራ የተባለች ሀገር ከሁሉም ጎረቤቶቿ ጋር ደም የተቃባችው ከዛሬ በፊት በነበሩት 32 ግንቦቶች ውስጥ ነው። ለነጻነት በሚል በሳህል በረሃ መፍሰስና መከስከስ የጀመረው የኤርትራውያን ደምና አጥንት በሃኒሽ ደሴቶች፣ በራስ ዱሜራ ኮረብታዎች፣ በባድመ ተራራዎች፣ በኩምሩክ ሸለቆች፣ በኮንጎ ጫካዎች በከንቱ ቀርቷል። ዛሬም በሱዳንና በሰሜናዊ ኢትዮጵያ ሕዝብ አግተውና አንድ ወገን ወግነው በወታደራዊ ጉልበት እየተሳተፉ ናቸው። የኤርትራውያንን የመገንጠል ቀን ምክንያት በማድረግ ባለፉት 32 ዓመታት በኤርትራ ምድር የተፈጸሙ ለየት ያሉ ጉዳዮችን መለስ ብለን ለመቃኘት ወደናል። ደጋግመው ከተባሉትና ከተጻፉት ውስጥ በመጠኑ ለየት በማለት አስገራሚ ናቸው ያልናቸውን ጉዳዮች እንመለከታለን። ፕሬዚዳንት ኢሳያስ አፈወርቂን የሚደግፉ ጥቂት የማይባሉ ኤርትራውያን ከመኖራቸው በተጨማሪ አምባገነን ማዋለድና ማላመድ የሚወደው የኢትዮጵያ ልሂቅም ከጎንደር እስከ አዲስ አበባ ኢሱ ኢሱ እያለ ሲዘምርና ጦርነት ቀስቅሰህ ውለታ ዋልልን በማለት ሲማጸን በኋላም የክፉ ቀን ባለውለታችን ነህ እያለ እኒህን ከ20ኛው ክፍለ ዘመን እስከ 21ኛው ክፍለ ዘመን የተሻገሩ ዕድሜ ጠገብ ጨቋኝ ሰው ለማወደስ ቃል ቸግሮት ታይቶ ነበር። በእርግጥ ለሳቸው እንኳን አምርረው የሚጠሉትና የሚንቁት የኢትዮጵያ ልሂቅ ዝማሬና ሙገሳ ይቅርና የአገራቸው ሕዝብ ድጋፍና ተቃውሞም ብርቃቸው አይደለም። ለሳቸው አስተማማኙ ነገር የዘረጉት የጭቆናና የአፈና መዋቅር ከዚያም ጠመንጃቸው ነው። ምክንያቱም እሳቸው የሚወሩትና የሚጨቁኑት ሕዝብ እንጂ የሚወዱት ሕዝብ ኖሯቸው አያውቅም። የዛሬውን ቀንም የኤርትራ የነጻነት ቀን ሳይሆን አንዳንዶች የኢሳያስ አፈወርቂ ቀን ቢባል ይሻለዋል ማለታቸው ለዚህ ነው። በጥቂቱ እናፍታተዋለን። የ78 ዓመቱ ፕሬዚዳንት በ21ኛው ክፍለ ዘመን ካሉ ፈላጭ ቆራጮች ዋነኛው ስለመሆናቸው ነቃሽ መቁጠር አያስፈልግም። አዛውንቱ ሰው በምስራቅ አፍሪካ በዕድሜ የሚበልጣቸው መሪ የለም። የእሳቸውን ያህል ረዥም ጊዜ ስልጣን ላይ በመቆየትም የሚወዳደር የአካባቢው መሪ የለም። እሳቸው አስመራንም አዲሃሎም ከገቡ በኋላ ሱዳንና ጅቡቲ ሁለት፣ ኬንያና ኢትዮጵያ ደግሞ ሶስት መሪዎች አይተዋል። እሳቸው ከቤተ መንግስት ሳይወጡ ሶማሊያ ከፈረሰችበት ማንሰራራት ጀምራለች። ደቡብ ሱዳን አገር ሆና ወጥታለች። የኢትዮጵያና የኤርትራ ሕዝብ በእጥፍ አድጓል። በኢሳያስ የስልጣን ዘመን ፈቅ ያላለው ነገር የእሳቸው አገር ኢኮኖሚ፣ ዴሞክራሲና ባህሪ ብቻ ነው። ኤርትራ አገር ከሆነች በኋላ እንደተመኘችው ሲንጋፖርነት አልቀናትም። ይልቁንም አብይ አህመድ የተባሉ አምሳያቸው አጠገባቸው እስኪፈጠሩ ድረስ ከዓለም ብዙ ጋዜጠኞችን በማሰር አንደኛ፣ ብዙ ስደተኞችን በመላክ ከአፍሪቃ ግንባር ቀደም፣ አንድ ፓርቲ ብቻ በመያዝና ኢሰብአዊነትን በማስፋፋት ዋነኛ፣ ስድስት ሀገራትን በመውረር ቀዳሚ፣ ከሁሉም ጎረቤቶቿ ጋር ደም በመቃባት ወደር የሌላት፣ የጎረቤቶቿን ሀብት በመዝረፍና ሴት ደፋሪ ንብረት መዝባሪ ሰራዊት በማሰማራትም ቀዳሚ አገር ሆናለች። አቶ ኢሳያስ የሚገዙትን ሕዝብ ቁጥር አያውቁትም። የመንግስት በጀት ምን ያህል እንደሆነና ለምን እንደሚውል አይታወቅም። የትምህርት ተቋማት ወደ ወታደራዊ ማሰልጠኛነት ከተቀየሩ 30 ዓመታት አልፈዋል። ባለፈው 33 ዓመት በኤርትራ አንድም ዩኒቨርሲቲ አልተገነባም። በኤርትራ አንድም ምክር ቤት የለም፣ ፓርላማ የለም። የህግደፍ አመራሮች ለስብሰባ ከተቀመጡ 23 ዓመት ሆናቸው። የሚኒስትሮች ጉባኤ ተደርጎ አይታወቅም። የሃይማኖት ገደብ እንደተጣለ ነው። እንደ አውሮፓውያን አቆጣጠር በ1997 የተረቀቀው ህገ መንግስት አሁን መደርደሪያም ላይ ስለመኖሩ አይታወቅም። የብሉምበርግ ጸሐፊዎቹ ኒዛርና ሳሙኤል እንዳሉት የኤርትራ ፍትህና ዲሞክራሲ በኢሳያስ አፈወርቂ መዳፍ ከወደቀ ከ30 ዓመታት በላይ አለፉ። ታዋቂው የሊበራል ዲሞክራሲ ፕሮፌሰር ፍራንሲስ ፉኩያማ ከ6 ዓመታት በፊት ባሳተሙት መጽሐፋቸው ውስጥ እንዳስነበቡት እንደ አውሮፓውያን አቆጣጠር ከ1993 ወዲህ 110 የዓለም ሀገራት ቢያንስ ለአመል ያህል የምርጫ ፖለቲካ ማካሄድ ጀምረዋል። ሀገራቱ ዲሞክራሲ ለድርድር የማይቀርብ የፖለቲካ ህግ መሆኑንም ላፋቸውም ያህል ቢሆን ተቀብለዋል። ይህ ጊዜ እንግዲህ ኤርትራ ከኢትዮጵያ ተገንጥላ ራሷን መምራት የጀመረችበት ዘመን ነው። ይሁን እንጂ እሷ አገር ከሆነች በኋላ 110 አገራት ዲሞክራሲን ለመቀበል ሲወስኑ፣ በኤርትራ ግን ዲሞክራሲ የሚለው ቃል የሚገኘው ህዝባዊ ግንባር ለዲሞክራሲና ለፍትህ ከሚለው የሻዕቢያ የከተማ ስም ላይ ብቻ ነው። ከዚያ ይልቅ ኢሳያስና ሻዕቢያዎች ዴሞክራሲ ማለት አሜሪካ ዓለም ላይ የጫነችው ክፉ መንፈስ ነው ብለው ያስባሉ። በሚያዝያ ወር 1985 ዓ.ም ሀዳስ ኤርትራ ከተባለ ጋዜጣ ሌሎች የፖለቲካ ፓርቲዎች እንዲመሰረቱ ትፈቅዳላችሁ ወይ የሚል ጥያቄ የቀረበላቸው አቶ ኢሳያስ በ1979 የተካሄደው የድርጅታችን ጉባኤ መድብለ ፓርቲን እንድንፈቅድ ወስኗል። አሁንም ሐሳባችን አልተቀየረም። ህዝቡ የራሱን የፖለቲካ ፓርቲዎች እንዲመሰርት እየተባበርን ነው ብለው ነበር። የሆነው ግን ተቃራኒው ነው። በኤርትራ ምድር የዲሞክራሲ ናፍቆትና አፈና ከጣሊያን ጊዜም የባሰ ሆኗል። አቶ ኢሳያስ ምርጫ የምታደርጉት መቼ ነው ሲባሉ ምርጫ ምንድን ነው እያሉ ጥያቄን በጥያቄ እየመለሱ ስልጣንን ሁለት ጠጉር አወጡበት። አፍሯቸው እስኪመለጥም ከረሙበት።
What election?
ምርጫ ምንድን ነው?
Elections in Eritrea.
በኤርትራ ውስጥ ስለሚካሄድ ምርጫ ነዋ።
We'll see what the elections in the United States will bring about, and we will wait for about 3-4 decades at least to see genuine natural situations emerge in Eritrea.
የአሜሪካ ምርጫ ምን ይዞ እንደሚመጣ እናያለን። እኛም 30ና 40 ዓመት እንጠብቃለን። ፍትሐዊና ትክክለኛ ነገር እስኪመጣ ድረስ እንጠብቃለን።
You're saying Eritrea is going to wait 3 or 4 decades before it holds elections?
ያሉት የኤርትራ ምርጫ ለማካሄድ ተጨማሪ 30ና 40 ዓመት ትጠብቃላችሁ እያሉኝ ነው። ማን ያውቃል፣ ምናልባትም ከዛም ሊበልጥ ይችላል።
Maybe more, maybe more, who knows? That, of course, depending on what you call election.
ኢሳያስና ሻዕቢያውያን የ30 ዓመት ጦርነታቸውን አጠናቀው አገር ከመሰረቱ በኋላ ደጋግመው ያሰሙት ፕሮፓጋንዳ ኤርትራን እንደ ሲንጋፖርና ስዊድን እናደርጋታለን የሚል ነበር። ይህ የኤርትራ መሪዎች ሐሳብ አገሪቱ በነፃ ገበያ ኢኮኖሚ ያደገችና በዴሞክራሲም የተመሰከረላት ትሆናለች የሚል ነበር። ይሁን እንጂ ጉዳዩ ድል ያሰከረው የአርበኝነት ፕሮፓጋንዳ እንጂ በውል የተጠናና መሰረት ያለው ዕቅድ እንዳልነበር በውጤቱ ታይቷል። በአሁኑ ወቅትም ከ54 የአፍሪካ ሀገሮች በድህነትም በኢኮኖሚ ጠቅላላ ሀብትም 52ኛዋ ኤርትራ ነች። በአውሮፓውያን አቆጣጠር በ2010 በምን አይነት የኢኮኖሚ ፍልስፍና አገራቸውን እየመሩ እንደሆነ አፍቶን ብላንዴት ከተባለ የስዊድን ጋዜጣ የተጠየቁት አቶ ኢሳያስ እንዲህ ያለው ውስብስብ ነገር ውስጥ መግባት አያስፈልግም። ኢኮኖሚክስ ማለት ማምረት፣ ማከፋፈልና በፍትሐዊነት መጠቀም ነው። ኢየሱስም መሐመድም ያሉት ይህንኑ ነው። እኔ ስለ ሌኒንም ሆነ ስለ ተንኮታኮተው የ financial economy ማውራት አልፈልግም። ካፒታሊዝም፣ ሶሻሊዝም እያልኩ ጊዜ ማጥፋት አልፈልግም የሚል መልስ ሰጥተዋል። በእውነቱ አቶ ኢሳያስ ሀገሬን ያለ አጀንዳና ርዕዮተ ዓለም ነው የምመራት ብለው ሲመልሱ ኤርትራዊቷ ሲንጋፖር ሆይ ከወዴት አለሽ ያስብላል። የኤርትራ መንግስትና ደጋፊዎቹ የነጻነት ቀን ብለው የሚሰይሙት በህዝበ ውሳኔ ከኢትዮጵያ የተገነጠሉበትን ሚያዝያ 27 1993 ሳይሆን በጠመንጃ አስመራ የገቡበትን ግንቦት 24 1991 ነው። ይህም ለዲሞክራሲ ሀልዮት ካላቸው ቀናኢነት ይልቅ በጠመንጃ አመጣ ነው ለሚሉት ስኬት ያላቸውን አዎንታዊ እይታ የሚጠቁም ነው ማለት ይቻላል። በኤርትራ ግፍ ሞልቶ መፍሰሱ፣ ኤርትራዊም አገሩን ጥሎ መፍለሱ ቀጥሏል። የአቶ ኢሳያስ የጭካኔ በትር በኤርትራውያን ላይ ተመዞ አላበቃም። ሺዎች ያለቁበት፣ እልፎች የተሰውለት የመገንጠል ትግል አሁንም አዲስ ጥያቄ አዋልዶ ኤርትራውያን በአገር የመኖርና የአገር ባለቤት የመሆን ዕድላቸው ጠቦ የስደት መስመሮችን ሁሉ እያቆራረጡ ነው። ከተለያዩ የዓለም ክፍሎች ወደ አውሮፓ ተጉዘው ጥገኝነት ከጠየቁ ዜጎች ውስጥ 22% የሚሆኑት ኤርትራውያን ናቸው። ይህ ደግሞ ለአውሮፓ ሚዲያዎች፣ በስደት ላይ ለሚሰሩ ዓለም አቀፍ ተቋማትም መነጋገሪያና አሳሳቢ ሆኖ ቀጥሏል።
22% of all of those asylum seekers arriving here on European shores are from Eritrea. Why Eritrea? Why this country?
አውሮፓ ውስጥ ጥገኝነት ከጠየቁ ከዓለም ዜጎች ሁሉ 22% የሚሆኑት ኤርትራውያን ናቸው።
There was an extremely incendiary, excoriating, I think that's a big word there, UN report slamming a whole bit not to.
ለምን ከኤርትራ? ለምን ከዚያች ሀገር? በአገሪቱ ውስጥ ከባድ የተባለ ጭቆና አለ።
This country where it's illegal to leave the country from the age of 6 years unless you have official government authorization, 6 years old.
የተባበሩት መንግስታት ድርጅት ሁሉም የሰብአዊ መብቶች በኤርትራ ምድር የተገሰሱ ናቸው ብሏል። ከዚች ሀገር ወጥቶ ለማምለጥ መሞከር እጅግ አደገኛ ነው።
The very heavily secured border of Eritrea is a whole
በበርሊን ግንብ ቅርጽ በተሰራ ወታደራዊ አጥር የተከበበች ሀገር ነች ኤርትራ። ይህንን ሕይወትን የሚያስይዝ አደጋ አምልጠው ነው እንግዲህ እዚህ አውሮፓ የሚገቡት። የምዕራባውያን መዘባበቻ የሆኑት ኤርትራውያን ከብዙ መከራና ሞት አምልጠው አውሮፓ የገቡት ናቸው። ድንበር ላይ በአጋቾች የተገደሉት፣ ባህር ላይ ሰምጠው የሞቱት፣ በረሃ ላይ በአውሬ የተበሉት ለእናትና ለአባታቸው ትዝታ፣ ለወንድም እህቶቻቸው ህልም ሆነው ቀርተዋል። የሻዕቢያ መንግስት ኤርትራውያንን ከአገር ቤት ካሳደደ በኋላ በሄዱበትም አገር እንዳይኖሩ 2% የሚባል ግብር ጥሎ ከሚኖሩበት አገርም ግብር ይቀበላቸዋል። ከምዕራቡ ዓለም መንግስታት ጋር ተጣልቶ በአገር ቤት ያለውን ዘመድ አዝማዳቸውን ለማዕቀብ ዳርጎባቸዋል። አሳዶም መሰደጃ ያሳጣቸው መንግስታቸው ሁሉንም ጎረቤቶች በወረራ አጥቅቶ ጎረቤትም አሳጥቷቸዋል። ጎረቤቶቹ የሆኑትን ኢትዮጵያንም፣ የመንንም፣ ጅቡቲንም ሱዳንንም የወረረው የሻዕቢያ አገዛዝ አንዱንም ጦርነት አንድም ጊዜ ሳያሸንፍ ሁሉንም በሽንፈት አጠናቆ የኤርትራን ሕዝብ ለተባባሰ ድህነትና ጉስቁልና ዳርጎታል። ከጎረቤቶቹም አልፎ እስከ ኮንጎ ድረስ በመዝመት በሩቅ አገር ጦርነት ላይ ከአንድ ወገን ወግኖ ተዋግቷል። ሶማሊያ ገብቶ አልሸባብን ሲያስታጥቅ በመገኘቱ ለተደጋጋሚ ዓለም አቀፋዊ ውግዘትና ቅጣት ተዳርጓል። ከዚህ በተጨማሪም በጎረቤት ሀገራት የእርስ በርስ ጦርነት ሲከሰት ኤርትራውያንን አስገብቶ መማገድ የሚታወቅበት አመሉ ነው። የብልጽግናውን መንግስት አግዞ 1 ሚሊዮን ኢትዮጵያውያንን ያጨፋጨፈበት የ2 ዓመቱ የትግራይ ጦርነት ከዚህ ውስጥ የሚጠቀስ ነው። በአሁኑ ወቅት በሱዳን በሚካሄደው ጦርነት 2 ብርጌድ ሰራዊት አስገብቶ የአልቡርሃንን ኃይሎች ደግፎ እየተዋጋ ነው። በየመን መጀመሪያ ኢራንን ደግፎ የሀውቲ ታጣቂዎችን ሰንዓን እንዲቆጣጠሩ ያደረገውን ዘመቻ አግዞ ነበር። እንደገና ደግሞ የተባበሩት አረብ ኤምሬቶችና ሳዑዲ የተሻለ ሲያቀርቡለት 400 እግረኛ ሰራዊት መድቦ ሀውቲዎችን ከሰንዓ ለማስወጣትና ኢራንን ለመዋጋት ተሰማራ። እንዲህ ያለ ጉርብትና ያለው የሻዕቢያ አገዛዝ ሰላምና ዲፕሎማሲ በሚባሉ ዓለም አቀፍ የግንኙነት ስልቶችና የዘመናዊ ፖለቲካ መሳሪያዎች እንደሚያምን ያሳየበት ጊዜ እምብዛም ነው። በወረራ በሄደባቸው ሀገራት በሙሉ ከተዋጊ ሰራዊት ጎን ለጎን ሴት ደፋሪ ብርጌዶችንና ዘራፊ ክፍለ ጦሮችን በማሰማራትም ይታወቃል። የመንን በወረረበት ወቅት የሴቶችን ሂጃብ ሳይቀር አስወልቀው እንደዘረፉ የተጻፈላቸው የሻዕቢያ ወታደሮች በትግራይ ጦርነት ወቅት ደግሞ ከሹካ እስከ ፋብሪካ፣ ከተሰጣ ልብስ እስከ ትላልቅ አውቶቡስ መዝረፋቸውን ህዝቡ ደጋግሞ ሲናገረው እንደነበር አይዘነጋም። የሻዕቢያ መንግስት ጉርብትና በቀጥታ ወረራ ወይም በእርስ በርስ ጦርነት ውስጥ ከአንዱ ወገን ወግኖ ከመዋጋት በዘለለ የውክልና ጦርነት በመጠቀምም የሚታወቅ ነው። ከ10 ዓመታት በፊት የተባበሩት መንግስታት ያወጣው መረጃ እንደሚለው ሻዕቢያ የሁሉንም ጎረቤቶችን ታጣቂዎች ያሰለጥን የነበረ ሲሆን 11 የኢትዮጵያ ድርጅቶችን፣ 2 የጅቡቲ፣ 3 የሱዳንና 1 የየመን ድርጅት ያስታጥቅ ነበር። የኢትዮጵያን ታጣቂዎች ከግብፅ በሚያገኘው ገንዘብና መሳሪያ በፕሮፓጋንዳም በጠመንጃም ሲያግዝ የነበረው የሻዕቢያ መንግስት በምስራቅ ሱዳን ይንቀሳቀሱ የነበሩ የጎሳ ታጣቂዎችን ደግሞ አስመራ የነበረውን የሱዳን ኤምባሲ የጦር ማከማቻቸው እንዲሆናቸው ፈቅዶ ነበር። ከጎረቤቶቹ ጋር እንዲህ ባለ ግንኙነት የኖረው ሻዕቢያ በመንግስትነት ዘመኑ ጎረቤቶቹን ሁሉ በመውጋት በማዋጋትና በመዝረፍ ከመኖር በዘለለ እሱ ደግፎት ስልጣን የያዘ አንድም ታጣቂ ኃይል በምስራቅ አፍሪካ የለም። እስካሁን በ33 ዓመታት የመንግስትነት ዘመኑ ሻዕቢያ አስታጥቆ ባሰማራው ኃይል የተወገደ መንግስት ባይኖርም እንደ ብርሃኑ ነጋና ቀጀላ መርዳሳ ያሉ ነጭ ለባሾቹ ግን ከብዙ ዓመታት በኋላ የስልጣን ድራጎት ሲጣልላቸው በሕይወቱ አይቷል። የአፍሪካ ቀንድ ተመራማሪው ክርስቶፈር ክላፋም The Horn of Africa በሚለው መጽሐፋቸው በቀጣይ በኤርትራ ከአቶ መለስ ሞት በኋላ በኢትዮጵያ እንደሆነው ያለ የስልጣን ሽግግር እንኳን ላይታይ ይችላል ይላሉ። በሕይወት እያሉ ስልጣናቸውን ያስረክባሉ ተብለው የማይጠበቁት አቶ ኢሳያስ ዕጣፈንታቸው እንደ ሌሎቹ አፍሪካውያን አቻዎቻቸው ስደት፣ ከርቸሌ አለያም ሞት ላለመሆኑ ማረጋገጫ የለም። ሳልቀደም ልቅደም ያሉ የሚመስሉት ፕሬዚዳንቱ ልጃቸውን አብርሃም ኢሳያስን ለማንገስ የሚያስችላቸውን ስራ እየሰሩ እንደሆነም እየተነገረ ነው። የአየር ኃይል ባልደረባ ሆኖ እየሰራ ያለው ልጃቸው በሱ የዕድሜ አቻ ውስጥ የሚገኙ ኤርትራውያንን በቢሮክራሲውና ሰራዊቱ ውስጥ እንዲያዋቅር እያደረጉ መሆናቸው በመነገር ላይ ነው። በኢኳቶሪያል ጊኒ እንደተደረገው በቻድም እንደሆነው ሁሉ በኤርትራም የወዲ አፎም ስርወ መንግስት እየተመሰረተ መሆኑን የሚጠቁሙ ፍንጮች እየወጡ ነው። ይህ ስርወ መንግስት ስር ሳይሰድ እንዲቀጭ የሚያደርግ ደፋር በኤርትራ ምድር አለ ወይ የሚለው መሰረታዊ ጥያቄ ነው።
በእርግጥም የቤናሊን ጡንቻ ያዛለ፣ የሙባረክን መንግስት የጣለ፣ የጋዳፊን ሞገስ ያደቀቀ አብዮት በኤርትራ ሊከሰት የሚችለው በየትኛው ወገን ነው የሚለው ቀልብ ሳቢ ጥያቄ ነው። የኤርትራው መንግስት በአሁኑ ወቅት አንድም የረባ ጎረቤት የለውም። ፕሬዚዳንት ኢሳያስ እኔ የምልህን እየሰማህ ምራ ብለው ከአብይ አህመድ ጋር ለጦርነት ግንባር ፈጥረው የነበረውት የጦር ወንጀል በመፈጸም ከተጠናቀቀ በኋላ ወዳጅነታቸው አብቅቶ ተቃቅረዋል። ከጅቡቲ ጋር የተፈታ ችግር የላቸውም። በአገር ውስጥ ለዜጎቹ የጎን ውጋት፣ በውጭ ለጎረቤቶቹ ራስ ምታት የሆነው የሻዕቢያ መንግስት ኤርትራን ገንጥሎ መግዛት የጀመረበት 33ኛው ዓመት እንዲህ ካሉ ሁነቶች ጋርም ታስቦ እየዋለ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።